ሰላም፣ እንደምን ቆይታችኋል ተማሪዎች እንዲሁም ወላጆች። ከዚህ በፊት የበርካታ ክልሎች የስምንተኛ ክፍልና እንዲሁም ደግሞ አንዳንድ ክልሎች የስድስተኛ ክፍል የ ministry exam ውጤቶችን መለቀቃቸውና እንዲሁም ደግሞ እንዴት አድርጋችሁ እጃችሁ ላይ ባለው ስልክ ካገኛችሁም በኮምፒውተር data አብርታችሁ በቀላሉ ውጤታችሁ ማየት የምትችሉበትን ቪዲዮ በርካታ ቪዲዮ ሰርቼላችኋለሁ ማለት ነው። ስለዚህ አሁን የማሳያችሁ የስድስተኛ ክፍል የ2017 የኦሮሚያ ክፍል የኦሮሚያ sorry ክልል የስድስተኛ ክፍል የ ministry exam ውጤት ይፋ ሆኗል ማለት ነው። ሐምሌ 25 ጀምሮ ልክ እዚህ ጋር እኔም በ screen ላይ እንደምታዩት የተማሪ ውጤት እያየሁ ነው። ስለዚህ ማየት ትችላላችሁ። በያላችሁበት ቦታ ላይ ሆናችሁ እጃችሁ ላይ ባለው ስልክ ካገኛችሁ በኮምፒውተር በቀላሉ ማየት ትችላላችሁ። የስምንተኛ ክፍል የ ministry exam ከዚህ በፊት ወጥቷል የኦሮሚያ፣ እሱም ማየት ትችላላችሁ ማለት ነው። So ምናልባት ይህንን ውጤታችሁን እንዴት ማየት እንዳለባችሁ እስካሁን ድረስ ያላወቃችሁ ወይም ደግሞ hint ኡ ወይም idea ሀሳቡ የሌላችሁ ሰዎች ወይም ወላጆች ካላችሁ አሁን እጃችሁ ላይ ባለው ስልክ ከኔ ጋር ሆናችሁ data አብርታችሁ ማለት ነው ወይም ኢንተርኔት አብርታችሁ ማለት ነው በቀላሉ ማየት ትችላላችሁ። Step by step ላሳያችሁ። ለቤቱ ደግሞ አዲስ ከሆናችሁ፣ ለዚህ YouTube channel አዲስ ከሆናችሁ የሚጠቅማችሁ የ YouTube channel ነው። የሂሳብ ትምህርት የምንማማርበት የ YouTube channel ነው። Subscribe ብታደርጉት ይጠቅማችኋል ብዬ ተስፋ አደርጋለሁ። እሺ፣ አሁን ምን እናደርጋለን? እጃችሁ ላይ ባለው ስልክ ማለት ነው። እጃችሁ ላይ ባለው ስልክ ካገኛችሁም በኮምፒውተር ዋይፋ ካገኛችሁ በ data ም ትችላላችሁ። እዚች ጋር Google Chrome አለ። ካገኛችሁ እናንተ በ Google Chrome፣ ካላገኛችሁም ደግሞ በሌላ browser search bar ኡ ላይ ትገቡና፣ search bar ማለት እዚች ጋር ያለችው ነው። እኔ አሁን የምጽፈውን አብረን እንጽፋለን ማለት ነው። አሁን እኔ እያሳየኋችሁ ያለው የኦሮሚያ ክልል ስለሆነ እናንተም በሌላ ክልል ላይ ሆናችሁ የራሳችሁን ማየት ትችላላችሁ ማለት ነው። እዚህ ጋር የምጽፈውን እዚች ጋር የምትመለከቱት link ነው። ይሄኛው link ማለት ወደ ቅድም እዚህ ጋር ያሳያችሁን ቦታ ላይ ይዞን የሚሄድ ውጤታችን ሊያሳየን የሚችል link ነው ማለት ነው። So ይሄንን በትክክል search bar ኡ ላይ ከጻፋችሁት በኋላ ወይም ካስቀመጣችሁ በኋላ enter ነው የምትሉት ማለት ነው። Enter ትሉታላችሁ። እዚህ ጋር እንደምትመለከቱት ወደዚህኛ platform ይዟችሁ ይመጣል ማለት ነው። እዚህ ጋር ስትደርሱ ጥንቃቄ ማድረግ ያለባችሁ ነገር ስማችሁን ስታስገቡና እንዲሁም ደግሞ registration number ስታስገቡ ጥንቃቄ ማድረግ ይጠበቅባችኋል ማለት ነው። እዚህ አካባቢ እዚህ ጋር እንደምታዩት ምናልባት እናንተ ጋራ እቺ home የምትላለች፣ ከ home ቀጥሎ ደግሞ እዚህ ጋር check my result የሚል አለ። ይሄኛውን check my result የሚለውን መንካት ትችላላችሁ። ካልሆነም ደግሞ check result የሚለውን መንካት ትችላላችሁ። እዚህ ጋር ያለውን check my result የሚለውን በስልክ ይመጣል። Check result የሚለው ደግሞ በስልክ ላይመጣ ይችላል። So በኮምፒውተር ከሆነ እነዚህ ሁሉም ይመጡላችኋል። ከፈለጋችሁም እዚህ ጋር በቴሌግራም bot ማየት ትችላላችሁ። ግን እዚህ ድረስ ከደረሳችሁ ማየታችሁ ካልቀረ check my result የሚለውን መንካት አለባችሁ። Okay፣ እዚህ ጋር ከደረሳችሁ በኋላ registration number ከ admission card ኣችሁ ላይ መውሰድ አለባችሁ። Registration number ሰባት አሃዝ ናቸው፣ ሰባት ቁጥሮች ናቸው ብዛታቸው። እሱን ትጽፋላችሁ። እዚህ ጋር ደግሞ first name ኣችሁን ትጽፋላችሁ። First name ኣችሁ የእናንተ first name በኦሮምኛ የተጻፈ ነው። So ከ admission card ኣችሁ ላይ ወስዳችሁ first የእናንተ የመጀመሪያ ስማችሁን ብቻ ጻፉ። ስማችሁን ስትጽፉ በአማርኛ መሆን የለበትም፣ በእንግሊዝኛ መሆን የለበትም፣ በአፋን ኦሮምኛ ነው። So በአፋን ኦሮምኛ እዚህ ጋር ስማችሁን ትጽፋላችሁ። ከዛ በመጨረሻ እዚች ጋር check my result የሚለውን check ታደርጋላችሁ ማለት ነው። Check my result የሚለውን check ታደርጋላችሁ። ከዛ በኋላ ውጤታችሁን ቅድም እዚህ ጋር እንዳሳየኋችሁ ማለት ነው። እዚህ ጋር እንደምታዩት አይነት ውጤት ያሳያችኋል ማለት ነው። ልክ እዚህ ጋር ከደረሳችሁ በኋላ እዚህ ጋር እንደምታዩት ማብራሪያ ከፈለጋችሁ ማለት ነው የእናንተ average ኣችሁ 53 ነው። Status ኡ አልፋችኋል ነው የሚላችሁ። Percentile 36.56፣ mark ደግሞ እናንተ የመለሳችሁት 103 ነው። ወደ 100 ተቀይሮ ማለት ነው። እያንዳንዱ ትምህርት ያመጣችሁትን እነዚህ ወደ 100 ተቀይረው ተደምረው አጠቃላይ total score ኡ 266.67 ያመጣው ተማሪ ነው ማለት ነው። በዚህ ልክ መረዳት ይጠበቅባችኋል ማለት ነው። ምናልባት ደግሞ ይህን ውጤታችሁን ቅሬታ ካለባችሁ ድጋሚ እንዲታይላችሁ የምትፈልጉ ከሆነ ማለት ነው እዚህ ጋር ቅሬታ ማቅረቢያ ስፍራ አለ፣ complaint የሚለው አለ። እሱ ላይ ገብታችሁ complaint ን አንድ ጊዜ click ታደርጋላችሁ። እዚህ ጋር click ካደረጋችሁት በኋላ እዚህ ጋር የተማሪ registration number ታስገባላችሁ።
እዚህ ጋር ደግሞ የተማሪ ስም ታስገባላችሁ። ከዛ በኋላ ያለውን በደንብ አድርጌ አሳያችኋለሁ። አሁን እኔ የተማሪ ስምና registration number ላስገባና ላሳያችሁ። እሺ፣ እዚህ ጋር እንደምትመለከቱት የተማሪውን registration number እና ስሙን ካስገባ በኋላ search student የሚለውን እነካለሁን። ከዛ በኋላ እዚህ ጋር እንደምታዩት ለስድስተኛ ክፍል ተማሪዎች አጠቃላይ እዚህ ጋር የትምህርቱ ብዛት አምስት ናቸው። So እነዚህም አምስቱም ትምህርት ላይ እናንተ ቅሬታ ካለባችሁ እዚህ ጋር የምትመለከቱት cursor ኡ ላይ ያለውን box፣ ባለአራት ጎን box፣ እሱ ላይ click እናደርግና right right ማድረግ ይጠበቅባችኋል። ሁሉንም ካልፈለጋችሁ ቅሬታ ያለበት ትምህርት ላይ ብቻ ማመልከት የምትፈልጉት፣ ድጋሚ እንዲታይላችሁ የምትፈልጉትን ቦታ ብቻ click ታደርጉና በመጨረሻም እዚህ ጋር submit complaint የሚለውን ትነካላችሁ። ቅሬታችሁን ታቀርባላችሁ ማለት ነው። ቅሬታን ካቀረባችሁ በኋላ እዚህ ጋር ትወጡና status የሚል አለ። ወደ ላይ ከፍ ስትሉ አጠቃላይ አምስት ትምህርቶችን እንደ submit እንዳደረጋችሁ ይነግራችኋል ማለት ነው። So እዚህ ጋር እኔ ይህንን ትምህርት submit አደርጋለሁ ማለት ነው። እዚህ ጋር እንደምትመለከቱት አጠቃላይ አምስት ትምህርቶችን ልኬያለሁ ማለት ነው። ከአምስቱም ትምህርቶች ደግሞ ሁሉንም ሪፖርት አድርጌያለሁ። So እዚህ ጋር ያመለከትኩበት ኮድ ይሄኛው ነው። So ምናልባት ውጤቱ የሚቀየርና ድጋሚ ታይቶ የሚስተካከል ነገር ከሆነ አስተካክለው ይልኩላችኋል ማለት ነው። የማይስተካከል ነገር ከሆነ፣ ነገር ግን የማይቀየር ነገር ከሆነ እናንተ በሌላ ቀን ገብታችሁ ውጤታችሁን ስታዩ ልክ እንዳሁኑ ማለት ነው ላይቀየር ይችላል። የሚቀየር ከሆነ ይቀየራል ማለት ነው። በዚህ ልክ እናንተ ተጠቃሚ መሆን ትችላላችሁ ማለት ነው። በያላችሁበት መልካሙን ጊዜ እመኝላችኋለሁ። እዚህ ጋር YouTube ቻናላችን subscribe አድርጉ፣ እንዲሁም ደግሞ ቪዲዮ ለተለያዩ ተማሪዎች እንዲደርሳቸው like ብታደርጉ ይመረጣል። በቀጣይ አዲስ መረጃ ሲኖር ደግሞ ወደ እናንተ ማቅረብ ይሆናል። መልካም ጊዜ ይሁንላችሁ።